ሰላም ሰላም ውድ የሰናይ መልቲሚዲያ ተከታታዮች፣ አሁንም የ digital marketing ስራችን እየቀጠለ ነው የሚገኘው። Just የ digital marketing ን የተመለከተ የተለያዩ ስልጠናዎች ወደ እናንተ እያደረስኩ እገኛለሁ። ስለዚህ ከ digital marketing ስራዎች አንዱ የሚሆነው ዛሬ ደግሞ የዩቲዩብ thumbnail ማዘጋጀት ነው የሚሆነው። ስለዚህ የዩቲዩብ thumbnail ለማዘጋጀት ምን ምን ያስፈልገናል? ውጤታማ የሆነ ስራ ለመስራት በተለይ ብዙ ጊዜ አሁን ቪዲዮዎች እንሰራለን። ቪዲዮዎች ሰርተን ግን ብዙ እይታ ላይኖረው ይችላል። ስለዚህ ቪዲዮዎችን ብዙ እይታ እንዲኖረው፣ በርካታ ሰዎች እንዲመለከቱት ምንድን ነው ማድረግ ያለብን፣ ከኛ የሚጠበቀው ምንድን ነው የሚለው ይህንን ነው የምነግራችሁ። አንዱ በጣም ወሳኝ የሆነ ምንድን ነው፣ thumbnail ኣችን በጣም ያማረ መሆን መቻል አለበት ማለት ነው። So የሚያምር thumbnail ለመስራት ምን ምን ያስፈልገናል፣ ምን ምን ያስፈልገናል የሚለው ይህንን ዛሬ practical የምናይ ይሆናል ማለት ነው። በመጀመሪያ ደረጃ የምንሰራው thumbnail ግልጽ መሆን መቻል አለበት። Clarity ሊኖረው ይገባል ማለት ነው። ስለዚህ ግልጽ የሆነ፣ ውስብስብ ያልሆነ thumbnail ማዘጋጀት መቻል አለብን ማለት ነው። ግልጽ የሆነ thumbnail ከሆነ ስለምን እንደሚናገር በቀላሉ ሰዎችን እንዴት በሰዎች እይታ እንዴት ሊገባ ይችላል የሚለው ነገር በደንብ ሊገልጽ በሚችል ሁኔታ ግልጽ መሆን መቻል አለበት። ሌላ personality ነው። Personality ማለት just ይህንን ነገር ሊገልጽ በሚችል መልኩ የሰዎች እይታ ቢኖረው፣ ለምሳሌ እናንተ በራሳችሁ ፎቶ ሊሆን ይችላል፣ የሌሎች ሰዎች ወይ ስለምታወሩት ነገር ያንን ሊገልጽ የሚችል ፎቶ ሊሆን ይችላል። ስለዚህ image ኦችን ማስገባት መቻል አለብን ማለት ነው። ስለዚህ እነዛ image ኦች ሰዎች በቀላሉ አይቶ፣ image ኡን አይቶ just click እንዲያደርጉት ወይም ደግሞ የኛ ውስጡ ላይ ያለ ይዘት እንዲመለከቱት ይረዳል ነው። በሶስተኛ ደረጃ emotion ነው። Emotion ማለት ምንድን ነው? ያንን እኛ ማውራት የምንፈልገው ነገር፣ እኛ መስራት የምንፈልገው ነገር፣ እዛ ውስጥ የምናገረው ነገር ሊገልጽልን የሚችል emotion ማለት ነው። ለምሳሌ to be success ከሆነ ስለ successful ወይም successful ለመሆን አንድ ሰው ምን ማድረግ አለበት የሚለው የምናስተምር ከሆነ success ን ሊገልጽ የሚችል emotion ን ማስገባት መቻል አለብን። አለበለዚያ emotion ኣችን ሌላ ሆኖ ወይም የሚታየው ፊት ሌላ ሆኖ እኛ የምናወራው ሌላ ከሆነ ነገ አመኔታ አይኖረንም ማለት ነው። ነገ just የኛ ቪዲዮ ተከታይ ሊኖረው አይችልም ማለት ነው። ስለዚህ በተቻለ መጠን ምንድነው ማድረግ ያለብን? የምንሰራው ቪዲዮ ሊገልጽልን የሚችል emotion፣ ስለ success የምናወራ ከሆነ success ን ሊገልጽ የሚችል፣ ደስታ የምንገልጽ ስለ ደስታ ከሆነ ደስታን ሊገልጽልን የሚችል፣ ስለሚያሳዝን ነገር ከሆነ ሀዘንን ሊገልጽልን የሚችል emotion መጨመር መቻል አለብን ማለት ነው። ሌላ እዛ ጋር hierarchy በጠበቀ መልኩ bold የሆኑ text ኦች ሊኖሩ ይገባል። ያ ማለት ግን ሁሉም ማለት አይደለም፣ ሁሉም text ማለት አይደለም። ነገር ግን bold የሆኑ በተለይ በ hierarchy more በመጀመሪያ ደረጃ ሰዎች ይህንን ነገር መገንዘብ አለባቸው፣ ይህንን ነገር መረዳት አለባቸው የምንለው ነገር bold ማድረግ መቻል አለብን ማለት ነው። ስለዚህ bold ማድረጋችንም ይህንንም እንዳንረሳ። ሌላ የምንሰራው background simple መሆን መቻል አለበት። Simple የሆነ background ማዘጋጀት መቻል አለብን ማለት ነው። ምክንያቱም በጣም ውስብስብ ከሆነ ወይም ለሰዎች ለእይታ የማይመች ከሆነ፣ የሚደብር ነገር ከሆነ ይህንን ሰዎች ሊመለከቱት አይችሉም ማለት ነው። ስለዚህ እነዚህ በሚገባ የምንተገብር ከሆነ፣ በሚገባ እነዚህን የምናዘጋጅ ከሆነ፣ ያንን ገላጭ የሆኑ image ኦችን የምንጠቀም ከሆነ፣ emotion ኦችን የምንጠቀም ከሆነ፣ text ኣችን የምናዘጋጀው clear የሆነ እና bold የሆነ text ኦችን የምንጠቀም ከሆነ ያለምንም ጥርጥር ሰዎች ከሌሎች በይበልጥ የእኛን thumbnail ያዩታል ማለት ነው። ስለዚህ thumbnail ኡን አይቶ click ያደርጉታል ማለት ነው። ስለዚህ click ሲያደርጉ ደግሞ ወደ ውስጥ ገብቶ እነሱን ሊመለከቱት ይችላሉ ማለት ነው። So ምርጥ የሆነ thumbnail እንዴት ነው ማዘጋጀት የምንችል? አሁን ያወራናቸውን ነገሮችን ሊገልጽልን በሚችል መልኩ እንዴት thumbnail ልናዘጋጅ እንችላለን የሚለው ዛሬ እናያለን። አሁን በቀጥታ ወደ screen ኣችን እንሂድ። ምርጥ የዩቲዩብ thumbnail፣ ሰው የሚያየው የዩቲዩብ thumbnail ለማዘጋጀት የመጀመሪያ ስራችን መሆን ያለበት ምንድን ነው? አዲስ document create ማድረግ ነው። New document መክፈት ነው። ስለዚህ ይህንን ለማድረግ Control plus N ወይም ደግሞ Control plus N ወይም ደግሞ ፋይል ላይ ገብተን new የሚለው click እናደርጋለን። ስለዚህ እዚህ ጋር thumbnail ብለን እንስጠውና thumbnail 1 የሚለው እንስጠው። Title ኣችን ይህንን። ሌላ preset ኦች አሉን። ይህን preset ኦች እኛ easily custom የሚለው እንጠቀማለን። ይህንን ያ preset ኦች ላይ መሰረታዊ የ Adobe Photoshop የግራፊክስ ስልጠና ላይ እዛ ላይ detail information አለላችሁ። ስለዚህ እኛ ምንድነው የምንለው፣ preset custom እንበለው እና just የወረቀት ስራዎች የምንሰራ ከሆነ ደግሞ የ international paper የሚለውን እንጠቀማለን። ስለዚህ custom የሚለውን እንወስድና እዚህ ጋር ደግሞ በ pixel ነው የምናስቀምጠው። Pixel። ስለዚህ HD pixel ማለት 1280 በ720 ነው። 720። ይሄ በጣም ምርጥ የ HD EHD width and height ነው በ pixel የምናስቀምጥበት። Pixel per inch ኣችንን more የተሻለ quality እንዲኖረው 300 እናደርጋለን። Color mode ኣችን RGB color ነው የሚሆነው። ለህትመት ከሆነ CMYK እንጠቀማለን። Whereas ለ social media ደግሞ RGB እንጠቀማለን። That's why እኛ የምንሰራ የዩቲዩብ thumbnail ስለሆነ RGB red፣ green፣ blue የሚለው color ኦች እናደርጋለን ማለት ነው። Background content ኣችን white ይሁን፣ ችግር የለውም። ስለዚህ ይህንን okay እንለዋለን ማለት ነው። So ይህንን ብቻውን ይህን background ተጠቅመን ለ thumbnail normally ለ thumbnail አገልግሎት አንጠቀመውም። ስለዚህ በተቻለ መጠን background ኣችን ማሳመር አለብን። Background ኣችን ስናሳምር thumbnail ኣችን የተሻለ እይታ ሊኖረው ይችላል ማለት ነው። ስለዚህ ይህንን ለማድረግ ደግሞ እዚች ጋር እንመጣና ልክ እዚች ጋር አካባቢ ስንደርስ እችኛዋ part ላይ ስትመጡ እዚች ጋር click ስናደርግ ይህንን የ gradient የምናገኝበት ነው። ስለዚህ click አድርገን gradient የሚለው click እናደርጋለን። አሁንም so እዚህኛው መሀል ላይ፣ እችኛው ቀስት ላይ አይደለም፣ እዚህ ላይ መሀል ላይ ማለት ነው። መሀል ላይ click ስናደርግ አማራጮች ይሰጠናል። ስለዚህ አንዱን አማራጭ ወስደን let's say ይህንን ወሰድኩ እኔ። አንዱን አማራጭ orange፣ yellow፣ orange ነው የሚለው። ስለዚህ በሁለት color የተሰራ gradient አለ። ነገር ግን ይሄ color አልፈልገውም። እኔ የምፈልገው የራሴ color ነው adjust ማድረግ ያለብኝ። ስለዚህ እናንተ የምትፈልጉት color መምረጥ ትችላላችሁ ማለት ነው። ስለዚህ ይህንን የመጀመሪያ click ሳደርግ እዚህ ጋር አያችሁት፣ እችኛዋ ላይ click እናደርጋለን። ስለዚህ የዚህኛዋ color እዚህ ጋር መጣ ማለት ነው። Color ኡ አማራጭ አለ። ስለዚህ ጋር click ስናደርግ ድጋሚ ምንፈልገው color፣ ለምሳሌ ጥቁር ልፈልግ፣ እዚህ አካባቢ ጥቁር ነው የምፈልገው፣ black እንዲሆንልኝ ፈለግኩኝ። So make it okay። ስለዚህ ትንሽ size ኡ ጨመር እንዲልኝ ወደዚህ ሳብ አደርገዋለሁ። ይህን ሳብ ሳደርገው size ይጨምርልኛል። ሌላ final ያለ አሁንም click ስናደርግ ብርቱካናማ color ነው ያለ። ይህንንም click ስናደርገው እዚህ ጋር ድጋሚ እዚህ ጋር click ስናደርግ አማራጭ ይሰጠናል። ቀይ ነው የምፈልገው። እዚህ ጋር ደግሞ ቀይ እፈልጋለሁ እኔ። እናንተ የምትፈልጉት ነገር ነው ማስቀመጥ ያለባችሁ። So ይህንን አገኘው። So መሀል ላይ yellow ነገር አለ። So እስቲ ይህንን ደግሞ ላቀያይረው ቦታው yellow ወደ መጨረሻ አካባቢ እንዲሆን። ልክ እንደምታዩት ይህንን ሁለት color ሆነና መጀመሪያ ይህንን yellow አደርገዋለሁ፣ ማነው red አደርገዋለሁ። Look፣ ይህንን color አገኘው ማለት ነው። ስለዚህ ቀይና ጥቁር ነገር ነው ያለ። ይህንን color ቀይና ጥቁር ነው ያለው። ስለዚህ ምናልባት አማራጭ ከፈለግን አሁንም እዚች ጋር መሀል ላይ yellow ምንጨምር ከሆነ ትንሽ ይህንን color እንደምታዩት ማለት ነው። ግን ይህንን ወደ መጨረሻ ላድርገው እስቲ፣ እንደዚህ ይሁን ማለት ነው። ስለዚህ ይህንን መረጥኩኝ፣ okay እለዋለሁ። So በየትኛው angle ነው የሚለው ነገር angle እንደፈለግን ለምሳሌ 180 እንዲዞርልኝ ከፈለግኩኝ 180 angle ልበለውና ልክ እንደምታዩት ጥቁር፣ 45 ዲግሪ ከፈለግኩኝ 45 ዲግሪ፣ 0 ዲግሪ ከፈለግኩኝ 0 ዲግሪ፣ እንደዚህ አይነት አማራጭ ይሰጠኛል ማለት ነው። ስለዚህ በዚህኛው ልስራ፣ okay ልበለው። ስለዚህ ይህንን አንድ አማራጭ ወስጃለሁ ማለት ነው። ስለዚህ the next one የሚሆነው ምንድን ነው? ለዚህኛው የሚሆን image ማስገባት ነው። ስለዚህ ይህንን image ለምሳሌ ይህንን image እዚህኛው ምርጥ አንዱ አሪፍ ነው ብዬ ያሰብኩት ነው። ስለዚህ ወስድና በ move ማለት ነው፣ just move አድርጌ እዚህ ጋር paste አድርገዋለሁ ማለት ነው። ልክ እንደምታዩት ይህንን yellow እዚህ ጋር ያለ የዚህኛው background እና እኔ የመረጥኩት እኩል አይደለም። ስለዚህ እኔ የመረጥኩት እንዲሆንልኝ ምንድነው ማድረግ ያለብኝ ማለት ነው? Quick selection ላይ ሄድና easily ይህንን select አድርጋለሁ ማለት ነው። ይህን background እዚህ ጋር click እናደርግ፣ እችኛዋ select መሆኗን እናረጋግጥ። ስለዚህ ምንድነው easily ይህንን በ quick selection አስገባዋለሁ ማለት ነው። ልክ እንደምታዩት እዚህ ጋር ግን እጁ ያው እንደምታዩት ወጥታለች። ስለዚህ እጁ እንድትገባ Alt ተጭኜ minus፣ እችኛዋ minus ወደዚህ እንድትገባልኝ ማለት ነው። አሁን እዚች ጋር አሁን perfect perfect በሆነ select አድርጎልኛል። ስለዚህ easily ሄጄ ምንድን ማለት delete ማለት ነው። You see, delete ስትሉት background ኡ completely erase ይሆናል ማለት ነው። ይህንን ለማጥፋት ደግሞ እዚህኛው ያለው select የሆነውን ለማጥፋት ደግሞ normally background ላይ ነክታችሁ ወይ እዚህ ጋር select የሚደረግበት background ነክታችሁ ሌላ ቦታ ስትነኩ ይጠፋላችኋል ማለት ነው። ስለዚህ ይህንን በዚህኛው መልኩ ማስተካከል ይችላል። ነገር ግን እዚህ ጋር አያችሁት እችኛዋ ተሳስቻለሁ። እዚህ ጋር ለምን select ሳደርግ እዚህ ጋር ገብቶብኛል ማለት ነው። ስለዚህ ምን ማድረግ አለብኝ? ይህንን መመለስ መቻል አለብኝ። ይህንን ለመመለስ just መጀመሪያ አሁንም ድጋሚ ወደዚህ እንመለስና አያችኋት እቺ እዚህ ተሳስተን ነበር። Quick selection ላይ እንሄድና እችኛዋ zoom አድርገን minus እንላታለን ማለት ነው። አዎ፣ እችኛው እንደዚህ አሁን I think it's perfect. Okay, so we make delete, delete አልነው። ስለዚህ ወደዚህ እንሄድና ወደ selection tool ሄደን ሌላ ቦታ ማንኛውም እንትን ላይ click ስናደርግ እንደዚሁ ይስተካከልናል ማለት ነው።
ስለዚህ በቃ ይህንን ካደረግን በኋላ ቀጣይ step ኣችን የሚሆነው ምንድን ነው? ጽሁፍ ማስገባት ነው። ጽሁፍ ለማስገባት ደግሞ የ text dialog አለች toolbar ኣችን ላይ T የምትለው ማለት ነው። እዚህ ጋር ሄደን click እናደርጋለን። ያዘጋጀነው ጽሁፍ ካለ ያዘጋጀነው ጽሁፍ ቀጥታ ወስደን ምን ማድረግ ነው? Paste ማድረግ። ኮፒ እናደርግና paste እናደርጋለን። ከፈለግን ደግሞ እዛው ላይ መጻፍ እንችላለን፣ እኛ እንደፈለግነው ማለት ነው። ለምሳሌ best thumbnail ይላል። ይህን color ስላልወደድኩት ይህን select ላደርግና እዚህ ጋር ገብቼ yellow፣ አሁን በዚህ ላይ በጣም ይሄዳል ብዬ ስለማስበው ቢጫ color፣ hard የሆነ ቢጫ፣ እሺ፣ ይህንን መረጥኩኝ ማለት ነው። Best thumbnail መች እዚህ ጋር በጻፍ ለምሳሌ 2024፣ በ2024። ይህንን ምን አደርገዋለሁ? Bold አደርገዋለሁ፣ more ሰዎች እንዲያዩት ማለት ነው። ምንድን ነው 2024 የሚለው ነገር? ይህንን ሰዎች እንዲያዩት 2024። ከዛ በአማርኛም ከፈለኩኝ እዚህ ጋር ያዘጋጀሁት አለ፣ ምርጥ thumbnail አሰራር ይላል። እናንተ ያው የፈለጋችሁት ነው የምትጽፉት። እኔ already ይህንን ስላዘጋጀሁት ነው። You see፣ ይህንን paste እለዋለሁ። ከዛ ይህን character ስለማያውቀው ያው እንደዚህ ያመጣልና መጀመሪያ፣ ስለዚህ ይህንን easily select እናደርግና መጀመሪያ እዚህ ጋር Amharic የሚለው እናደርጋለን። Then እዚህ ጋር ደግሞ አማራጮች አሉ። የ Power ግዕዝ ስላለ ግዕዝም አለን። በ Power ግዕዝም አማራጭ ስላሉ ስለዚህ እኛ እንቀይረዋለን ማለት። ለምሳሌ Power ግዕዝ የሚለው ስናደርገው፣ you see፣ Power ግዕዝ የሚለው click ስናደርግ ይህንን አማራጭ ይመጣልናል። ለ size ኡ መጨመር ነው። አሁን color ኦች ሁሉም ተመሳሳይ ከሚሆኑ ይህን color ሌላ ጥቁር ላይ በደንብ ሊታይ የሚችለው ነጭ ነው። ስለዚህ white color እዚህ ጋር swatch የምትለው፣ እቺ swatch የምትለው click እናደርግና አማራጭ ለምሳሌ ነጭ color አይደል? ነጭ color እናደርገዋለን ይህንን። ከዛ ይህንን የማሳመር ስራ መስራት እንችላለን ማለት ነው። አሁን 2024 best YouTube thumbnail፣ አሁን እንደዚህ አይተን color ኡ ሳቢ በሆነ መልኩ ማዘጋጀት እንችላለን ማለት ነው። ይህንን ያው እናንተ normally step ኦቹን እንድታውቁት ነው ይህንን ያዘጋጀሁት። ነገር ግን እኛ ከዚህ በበለጠ just በይበልጥ በደንብ መስራት አለብን ነው። በቃ የተሻለ already ሳቢ የሆነ YouTube thumbnail ማዘጋጀት መቻል አለብን። ሰዎች ሲያዩ በቀላሉ understand ሊያደርጉት የሚችሉና just ሰዎቹ click እንዲያደርጉት የሚገፋፋ የሆነ፣ ሊስብ የሚችል ግን በጣም ውስብስብ ያልሆነ ማዘጋጀት ይኖርብናል ማለት ነው። ስለዚህ በቀላሉ ይችኛዋን ready አድርገናል ማለት ነው። የዩቲዩብ thumbnail ለማዘጋጀት ይህንን step ተከትለን ምርጥ የዩቲዩብ thumbnail ማዘጋጀት እንችላለን። እናንተ ደግሞ ይህንን ሞክሩትና የተሻለ ነገር ደግሞ ከዚህ የተሻለ ዲዛይን ለማድረግ ሞክሩ። በየጊዜው ስትሰሩ ደግሞ አሪፍ ነገር ማዘጋጀት ትችላላችሁ ማለት ነው። ይህንን ነበረ። ስለተከታተላችሁኝ አመሰግናለሁ። Well፣ የተከበራችሁ ተመልካቾች፣ ለዛሬ የነበረን ስልጠና ይህንን ይመስል ነበረ። Like፣ subscribe እና share ማድረግ እንዳትረሱ። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ comment ላይ አስቀምጡልኝና ቪዲዮዎቹን እንሰራላችኋለሁ። ታዲያ የምታስቀምጡልኝ ቪዲዮዎች ሁሉም ይሰራሉ ማለት ሳይሆን research በማድረግ በተለይ ከኛ ሀገር context ጋር፣ ከኛ ሀገር ሁኔታ ጋር ይሄዳል ወይስ አይሄድም የሚለው ነገር ይህንንም research ማድረግ ስለሚኖርብኝ ማለት ነው። ሌሎች አብሮ የሚሰሩ ጓደኞችም አሉ። እነሱም በተለይ በ research በኩል በርካታ ልምድ ያላቸው፣ የብዙ ዓመት ልምድ ያላቸው ጓደኞች አሉ። ስለዚህ በእነሱ አማካኝነት research እንሰራና ስለዚህ ለ digital marketing፣ በተለይ ከ digital marketing እና ከቴክኖሎጂ ጋር የሚገናኙ ስራዎች ይህንን ወደ እናንተ እናቀርባለን ማለት ነው። ስለዚህ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ስለተከታተላችሁ ያመሰግናለሁ። መልካም።